አሉ ጋሽ ጌቾ?
እግዚአብሔር የተመሰገነ ይሁን።
ሰላም ነው?
ግን ደህና ነኝ። ያው አለው እስካሁን።
እድሜ ምን ያህል ሆነ አሁን?
81 ዓመቴ ነው።
እዚሁ ነው ትውልዶና እድገቱ?
አዎ፣ እኔ እዚሁ ነው። እኔ ይፋት ተወለድኩኝ። የዓመት ልጅ ሆኜ ነው፣ ህፃን ልጅ ሆኜ ነው ወደዚህ የመጣው።
ጋሽ ጌቾ፣ እርሶና ሳክስፎን መጀመሪያ የትና እንዴት ተዋወቃችሁ?
እኔ እና ሳክስፎን የተዋወቅነው እኔ ማዘጋጃ ቤት በ40 ዓመተ ምህረት እዛ እንደዚሁ በቃ የኔ ጓደኛ የሆነ ወዳጄ ነው ፍልፍሉ፣ ነፍሱን ይማር ሞቷል። ከእኔ ጋር የነበሩ አለመራዊ ስጦት የቀረ የለም፣ ሁሉም አልቀዋል። አሁን ወዳጄ ነው ተፈራ፣ ሌሎቹም ብዙዎቹ ነበሩ። በ40 ዓመተ ምህረት እኔ እዛ በቃ እነሱ አሁን አሜሪካን ነው ያሉት ግማሾቹም በ39 ነው እነሱ እንትን ያሉት። እኔ በ40 ዓመተ ምህረት ትምህርቴን ትቼ በቃ እዚያ መዋል ጀመርኩኝ። ከዚያም በኋላ ከአርበኞች ትምህርት ቤት ወደ ቁስቋም ነበር። ከዚያ እዚያ ትምህርት ቤት ሄዳለሁ እያልኩ እዚያው ማዘጋጃ ቤት እውል ነበር። በ40 ዓመተ ምህረት እዚያው አዳሪ ሆንኩኝና በ10 ብር ደመወዝ ማዘጋጃ ቤት እዚያው ተቀጠርኩኝ በ40 ዓመተ ምህረት። ከዚያ ከ40 ዓመተ ምህረት ጀምሮ ከብሔራዊ ቲያትር ከመዛወራችን ከ48 ወደ 48 ሊሞላ ሲል ወደ ብሔራዊ ቲያትር ሄድን። ከዚያ ፈረንጁ ፍራንዝ ዘልቤከርና ነርሲስ ናልባንዲያን እነዚህ ተመረጥንና ግማሽ ወደ ባህር ኃይል ግማሽ ወደ ሌላ ቦታ ሲሄድ እኛ ብሔራዊ ቲያትር በ48 ዓመተ ምህረት እዚያ ገባን። ቀዳማዊ ኃይለ ሥላሴ ቲያትር የሚባለው የነበረው አሁን ብሔራዊ ቲያትር ሆኗል። ከዚያም በኋላ እዚያ 17 ዓመት እንደቆየ ወደ ፖሊስ ሙዚቃ ክፍል እኛ ጋር ብትመጣልን ብለው በቃ ሲያስቸግሩኝ በአንዳንድ ሁኔታ እኔ ቆሜ ያስቀጠርኳቸው ሰዎች ከኔ በላይ ከሆኑ ብዬ አኩርፌ ወደ ፖሊስ ሄድኩኝ። ፈረንጁም ነርሲስም ዋና አስተማሪ ሲሆን እኔ ምክትል አስተማሪ ሆኜ እዚያ ተራ ስራም እየሰራው ፖሊስ ውስጥ ስኖር 34 ዓመት እንደዚህ ይሆናል ፖሊስ ውስጥ የኖርኩ። ከዚያ ወጥቼ ጡረታ ስወጣ ሸራተን ገባሁኝ። ከሸራተን 9 ዓመት እንደዚህ ያህል እንዳገለገልኩኝ ወደ አውሮፓ ሙዚቀኞች ጠየቁኝና ፈረንጆቹ አብሬ ሄድኩኝ። ከዚያ እነሱን የኢትዮጵያን ዜማም ሆነ አንዳንድ ሁኔታን እነሱን በማስተማር፣ ያልተማርኩትን በማስተማር፣ ቋንቋም ችሎታ የለኝም፣ እንዲሁ ብቻ በሙዚቃ ራሱ ቋንቋ ስለሆነ እየተግባባን በዓለም 104 ሀገር ውስጥ ነው የዞርኩት እየሰራን ከነዚህ ከፈረንጆቹ
ከእርሶ ነው የተማሩት ፈረንጆቹ ራሳቸው?
እኔ ነኝ የአማርኛ እና እንትኑን የምመራቸውና የማስተምራቸው፣ መሪያቸውን እኔ ነኝ። ፈረንጁ አገሩን ስለሚያውቅ እንትን ይበል እንጂ ሙዚቃውን የምመራው እኔ ነበር እና እስከዚህ ድረስ አገልግለን በመጨረሻ ተረሳን ለማለት ነው።
እኔ በጣም እንደው ስሰማውም ያዝናናኝ ነገር የጋሽ ጌታቸው መኩሪያ ሳክስፎን ቋንቋ አላት፣ ትናገራለች፣ የተለያየ የእንስሳት ቋንቋ አላት። በተለይ በአለቆች ሲያበሳጩት በሳክስፎን እንደ አህያም እንደምንም እያሉ እንደው በሾርኒ ነው የሚባለው እንደዛ ይናገራሉ። አንዳንድ አለቆች ደግሞ ይበሳጩ ነበር። እኔን እኮ ማለቱ ነው፣ አሁን አህያ ነህ እያለኝ ነው አየህ የሚባል ነገር። የት እያሉ ነው ይሄ በአለቆች ሲበሳጩ እንዴት ነበረ ሳክስፎኗስ?
ይሄ ከብሔራዊ ቲያትር ከበደ አስፋ የሚባል አለቃ ነበረን። እኔ ቆሜ ያስቀጠርኩት ሰው ከኔ በላይ ሲሆን ፎቁ ላይ ወጣና ልክ እንደ ሰው ውታውን ስለቀው ምንድን ነው ችግርህን ንገረኝ ምናምን፣ ልቀቁኝ እሄዳለሁ ብያል በመረበሽ ወደ ፖሊስ ስዛወር፣ ከዚያም በኋላ ፖሊስ ከገባሁም በላይ ደግሞ የልባቸው ሲደርስ አንዳንድ የሚያበሳጩኝ እኔ በሚሊታሪ ለብሳለሁኝ እንጂ ማዕረግ የለኝም፣ በሲቪል ነው። ከዚያም በኋላ በኮሎኔል ደረጃ ነው፣ ያው ደመወዙ ከፍተኛ ነው። እዛ እንትን ሲያበሳጩኝ እንደ ጅብም እንደ ጅብ አው በሳክስፎኑ አው አሰኘዋለሁኝ።
ሳክስፎኑ አው ይላል።
እንደ ውሻም እንደ አህያም አህያ ብዬ ስሰድብ ሀ ሀ በሳክስፎን እንትን እንደዚያ እንትን ስል በቃ እኔ ሙዚቃ ነው የምጫወተው እንጂ ምንም ሊያደርጉኝ አይችሉም። እንደዚሁ በቃ ሲያበሳጩኝ እንደዚህ ያደርግ ነበረ። ነገር ግን እኔ ሳክስፎኑን እንደፈለግኩ እጫወትበት ነበር። ለዚሁም የኢትዮጵያ ሕዝብ የሚያውቀው ነው። በማንኛውም አቅጣጫ ሙዚቃ መጫወት መቼም tune ኡም አሰራሩም የኔ የተለየ ነው። ምክንያቱም የኔ የማወጣውን ድምፅ የትኛውም አያዋጡም ነበር። መሪ ሆኜ ለኢትዮጵያኖች ሳክስፎኒስቶች የመጀመሪያው ሳክስፎኒስት ብባል እኔም ራሴን ከፍ ለማድረግ ሳይሆን ሐቁን ነገር ከሆነ ከኔ በፊት የነበሩት እነ ደራራ ባይሳ፣ ተድላ ባዩ ተብሎ በማዘጋጃ ቤት ጎበዝ የሆነ ሳክስፎኒስት ነበር። እሱ በስተቀር ሌሎቹ ከኔ የተሻለ ማንኛውም ስለሌለ እስከ መጨረሻ ድረስ ይህን ያህል ዘመን ሳገለግል ስሰራ በተወዳጅነትና በማንኛውም አቅጣጫ አስታዋሽም ባይኖረኝ ያሉት አልረሱኝም እስካሁን ድረስ። እና ህዝቡም ወጣቱም በታሪክ እያጠናኝ በጣም እየወደደኝ ያለ ስለሆነ እኔም ከህዝቤ ላለመለየት እስከ stage ላይ ወድቃለሁኝ እንጂ እስከ መጨረሻ ያገለግላለሁ ብዬ ቃል ገብቼ እሰራለሁ ባይነኝ እንጂ በዚህ አቆማለሁ እንኳን አልልም።
ጋሽ ጌታቸው፣ እርስዎን በጣም ደግሞ ለየት የሚያደርገዎት ሌሎች ሳክስፎን የሚጫወቱ ሰዎች መድረክ ላይ ቆሞ ነው የሚጫወቱት። እርስዎ መድረክ ላይ የመቆጣጠር፣ ወዲያ ወዲህ የመንጎራደድ፣ ደስ ሲሎት ተመልካቹም እንዲደሰትቦት ያደርጋሉ። አሁን ወታደራዊ የጦርነት ጊዜ ላይ ሽለላ፣ ፉከራ ሲጫወቱ ወኔው፣ እንቅስቃሴው ከሳክስፎኑ በላይ የእርሱ አካላዊ እንቅስቃሴ በጣም የሚመስጥ ነው። የሰውን ስሜት ይወስድ ነበርና እንደው እንቅስቃሴው አንድ ላይ ሆኖ እንደገና ሳክስፎን መጫወቱ እንዴት እኩል ማስኬድ ይቻላል? እንደዚህ በጣም የሚገርም ነገር ስለሆነ።
ይሄ እዚህ አይነት አሰራሩን ካሴት ማዳመጥ ይቻላል። ዝም ብሎ ማዳመጥ ከሆነ ሰው ትንሽ ተንቀሳቅሶ አንድ ድራማ ሲሰራ ቁጭ ብሎ ሳይሆን act ኡን ለሰው በሚገባውና ሰውን በሚያስደስት አይነት እንደሚሰራ ሁሉ ሙዚቃም እንደ እንጨት ቆሞ ዝም ብሎ መጫወቱ ሰውን ሊያረካ አይችልም። እንቅስቃሴ ያስፈልጋል። መግለጽ፣ stage ኡን መቆጣጠር ያስፈልጋል። ጦሩን ሆነ ስቀሰቅስ እኔ በሳክስፎን ልክ ራሴን ሞራል ይሰጠኛል። በቃ የአባቶቻችን ወኔ ስለሆነ ሽለላ ምናምን ከሆነም እንዲያው ዝም ብሎ ዜማው መስራት ቆሞ ሙዚቀኛ ሊያሰኝ አይችልም። አይነት አለው። ብዙም እንደ እንጨት ቆሞ ሳይሰሩ ሕዝብን ማስደሰትና ማነቃቃት የአባቶች የአርበኞቹን ወኔ ፉከራም ሆነ ሽለላውን በእንደዚያ በእንደዚያ አይነት ደግሞ የኢትዮጵያንም ዜማ ከመሰረቱ ጀምሮ በማንኛውም በፈረንጅ ሳክስፎን እኔ ከሀገር ፍቅር አጠገቤ ስለነበረ መጀመሪያውንም ከመሰንቆም ጋር ከክራርም ጋር መስራት እችላለሁኝ፣ ሰርቼም አለሁኝ እና እንደዚህ አይነት ነገር ነበር አሰራሩ።
ወርቅና 2000 ብር ተሸልመዋል የሚባል ነገር ሰምቻለሁ። እንዴት ነበረ የሆነው? እሱን ያስታውሱናል?
በጣም በእውነቱ ነፍሳቸውን ይማርና ቀዳማዊ ኃይለ ሥላሴ ለአርቲስቶች ለእኔ ብቻ ሳይሆን ለጥላሁን፣ ለሂሩት፣ ለሌሎቹም እንደዚሁ ወርቅና ገንዘብ ሸልመውናል። እኔ እንኳን ከአንዱም ሁለት ሶስት ጊዜ ነው ከጃንሆይ የተሸለምኩት። ነገር ግን ያ ገንዘብ በዚያን ጊዜ 2000 ብር ማለት የትና የት ነው፣ ዶላር ነው፣ የኢትዮጵያ ብር ነበረ። ከዚያን ወርቁ ደግሞ ሰዓቱ ደግሞ በየጊዜው እንሸለም ነበረ እና እሱም ሂሩት በቀለ እና እኔ ጃንሆይ ፊት ቀርበን ስንሸለም የእኔ አለቃ የነበረ ኮሎኔል ንጉሴ የሚባል ነበር። አንተ የእነሱ አለቃ የሆንከው የት ተምረህ ነው ሲሉት እዚሁ ነው ምናምን ምናምን አለ። ሳይሸለም ቀረ። ከዚያን ወደዚህ ዝም ብሎ ተመልሶ መጣ። ከዚያ ያንን ገንዘብ ለሙዚቀኞች በሙሉ አካፍሉ ብሎ ከጃንሆይ ያገኘነውን ሽልማት ግብዣ ያደረግንበት። በቃ ያው እኔም ፈቃደኛ ሆንኩኝ። ሂሩትም እንደዚያ ቂም ይዞ ሞቶ አሁን ነፍሱን ይማርና የለም ኮሎኔሉ ንጉሴ፣ ኮሎኔል ንጉሴ ነበረ እና በዚያ የኃይለ ሥላሴን ሲሳደብ ሰማ ነበረ በጊዜ ያን ጊዜ። ታዲያ ያቺ ቂም ደርሶ እንደዚሁ በቃ ስለተመለሰ ስላልተሸለመ ነው በሚል ሁኔታ ነበረ። ብዙ ታሪክ አለው የድሮ።
ንጉሱ ግን በጣም ይወዳሉ እንደዚህ ሙዚቃ፣ የኪነ ጥበብ። እንደውም ብሔራዊ ቲያትር ወንበር አላቸው የሚባል ነገር ሰምቻለሁ።
አላቸው። ይመጣሉ፣ ይቀመጣሉ፣ ያያሉ። በጣም እግዚአብሔር መቼም ዘላለም አይኖርም ሰው፣ በክብር ባይሞቱም ታፍነው ተገደሉ እንጂ ይወዱ ነበር።
በጣም ይወዱ ነበር ሙዚቃ።
አዎ።
ሙዚቃ ይወዱ ነበረ።
አዎ።
እንግዲህ እርስዎ ባለቆቹ ሲበሳጩ ቅድም እንደነገሩኝ ሳክስፎኗን በተለያየ እንስሳ እንደ አህያም እንደ ውሻም እያደረጉ ለሰው ልክ ልኩን ይነግሩት ነበረ። በንጉሱ ሲሸለሙስ ንጉሱን ለማወደስ የተጫወቱት ነገር ነበር?
አይ፣ እዛ ሳክስፎን ይዞ መግባት የለም። እንዲያው ቀረብን፣ ተሸለምን፣ በቃ በሌላ ጊዜ ነው ጃንሆይ ፊት የምንጫወተው። እሱ እኔም ብቻ ሳልሆን ሌሎችም በብሔራዊ ቲያትር ሆኜም ፖሊሱም ውስጥ ሆኜ ሙዚቃ እንጫወታለን ቤተ መንግስት። ከዚያም ውስጥ ምርጥ ተመርጠን እኛ star star የሆኑ እንደነ ጥላሁን፣ እንደነ ሂሩት ብዙነሽ፣ እንደዚህ እንደዚህ ያሉ star የሆኑ ናቸው። ወደ ጃንሆይ ፊት ቀርበን የምንጫወተው ነበር እና ባህልና እንደዚሁ ብዙ የድሮ ትዝታ ግማሹ የሚረሳል እንጂ ደስ የሚያሰኝ ጊዜ ነበረ።
እንደው በብዛት ግን እርስዎ ያጀቧቸው በብዛት ከጥላሁን ገሰሰ ጀምረን በእርሶ ሳክስፎን የታጀቡ እንደው በጣም እኔ በደንብ የተጫወትኩበት የሚሉት የሙዚቃ?
ምን እንግዲህ እኛ ብሔራዊ ቲያትር ሆኜ የሰራሁት አለ፣ ፖሊስ የሰራሁት አለ። የግል ካሴት ብዙ ከስድስት በላይ አለኝ።
ከስድስት በላይ። ይሄ በመሳሪያ ብቻ የተቀነባበረ ነው።
አዎ።
የሳክስፎን ስድስት ያህል የታተመ
የተጫወትኩት ነው። አዎ። በስተቀር ከሂሩትም ሆነ ተጥላሁን ከሌሎቹም አልፎ አልፎ የሰራ ነው። እኔ ከኔ ጋር ያልሰራ አርቲስት የለም። ላስታውሰው አልችልም። ይሄንን ይሄንን ይሄን ብዬ እንደው እሱ ከጦር ሜዳም ጀምሮ ነፍሱን ይማርና በሶማሌ ጦርነትም አብረን በኤርትራም አብረን ብዙ ቦታ አብረን ሰርተናል።
ጥላሁን ላይ ብዙ
እዚያም በፊት ሸላ አልነበረም ጥላሁንም ሆነ ሂሩት። እኔ ነኝ በሳክስፎን እየቃኟቸውና ከኔ ጋር ነው የሰሩት። ይሄ ሁሉ ነገር ነበረ። ድሮ በቁጥር ስንት መቶ በጣም ከኔ ጋር ያልሰራ ሙዚቀኛ የለ፣ ከታች ተጀማሪ እስከ ታዋቂዎች።
ማስታወስ ይከብዳል።
ስለዚህ እድሜ ዩኒቨርሲቲ ነው። ያው ብዙ በመቆየቴም እኔም እየተሻሻልኩ ሄድኩኝ። እኔ ውጭ ሀገር ሄጄ ሳልማር እዚሁ ሆኜ ከሚመጡ ፈረንጆችና ከአንዳንድ ፊት ከነበሩት እነ ፍራንዝ ዘልቤከር፣ እነ ነርስ ናልባንዲያን፣ እነ ኮስቲ፣ እነ ሀገር ሌሎች ብዙ ፈረንጆች ጋር ከነሱ ጋር ብዙ አይነት የሙዚቃ ስልቶች በኦቦይ፣ በክላርኔት፣ በሳክስፎን ቴነር፣ በአልቶ፣ በብዙ አይነት መሳሪያዎች ተጫውቻለሁ።
ብዙ ጊዜ እንደምናየው ጎልተው የሚታዩት ድምፃውያኑ ናቸው። ከነሱ ጀርባ እርስዎ እንደውም በጣም የሳክስፎን ንጉሥ ሆነው ምናልባትም ይሄ አካላዊ እንቅስቃሴው ለየት ያለ ስለሆነ የሰውን ሁሉ ቀልብ ስበው ዛሬ ጌታቸው መኩሪያ የሚታወቁ አንጋፋ ሰው ነዎት በዚህ በሳክስፎን። ተድላ ባዩ አሉ ቅድም የጠቀሷቸው። ስለ ሳክስፎን ግን አሁን ተድላ ባዩ ሳክስፎን ተብሎ ዛሬ እንደ ጌታቸው መኩሪያ አይወራም። ምንድን ነው ሚስጥሩ?
የእሱ ሰውዬ በጣም ትልቅ ሙዚቀኛ ነው። እሱ የጻፈው አሁን ድረስ አለ፣ ለታሪክ አስቀምጨዋለሁ። ተድላ ማለት ደራራ ባይሳ ነበረ። ተድላ ተባለ። ጎበዝ ሳክስፎኒስት ነው። ከእሱ ምክትል ነኝ እንጂ እኔ በሰማይና ምድር ነን፣ ይበልጠኛል። ከዚያም በኋላ ተድላ ባዩ ተባለና የከንቲባ ዋና ጸሐፊ ሆኖ ሄደ ከኛ ጋር። የከንቲባ ደምሴ ወልደ አማኑኤል ነበሩ። የእሳቸው ጸሐፊ ሆኖ ካሊግራፊውም ሆነ በአማርኛም ጽሁፍ በእውቀትም የፈረንጅ ሙዚቃም እኔ አሁን ዶሮ የጫረው ነው የሚመስለኝ። እኔ እሱ ልክ በእንትን የታተመ ነው የሚመስለው። በጣም ጎበዝ ነበር፣ ነፍሱን ይማር። አሁን ሞቷል እሱ። እና እንደዚህ እንደዚህ ነበረ፣ ጎበዞች ነበሩበት። በአሁኑ ጊዜ ብዙ የተረሱ እንዲያው እንበልና እንግዲህ እነ ወዳጄነው ፍልፍሉን የመሰለ፣ እነ ተፈራ ወልድን የመሰለ መልስ ብለው አያነሷቸውም። አሁን ዩኒቨርሲቲ ያሉት ባለጊዜዎችና አዋቂ ነን ብለው እንትን ሲሉ የመራዊ ስጦትን ሩብ አይሆኑም። መራዊ ስጦት እንግዲህ በሙዚቃ ቅንብርም በሁሉም star የሆነ ልጅ ነው። በትክክልም ሐቁን ነገር ነው የሚናገረው። የተረሱትን ሰዎች ሁሉ በሱ አሁን ባለፈው በሸገር ይሁን በአንድ ቦታ ላይ ሲናገር አራት ጊዜ ነው በየቦታው እነከሌን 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 ሳይናገሩ እንደዚህ የሚያደርጉ ሰዎች ምንትስ ብሎ ዘርዝሮ ነው የሚናገረው። እኔ አሁን የንግግር ችሎታ የለኝም። መራዊ በጣም የንግግር ችሎታም ግጥምም ሙዚቃ ቅንብርም ክላርኔትም ያው አምባሰል እንደምታውቁት ነው። መራዊ ትልቅ ሙዚቀኛ ነው። የማስታወስ ችሎታ ያላቸው እነ መራዊ ስጦት ናቸው። እኔ አሁን ስማቸውን ዘርዝሬ ለመናገር እንደዚህ የድሮዎቹን እንግዲህ በእኔ እድሜ የነበሩ ናቸው እረሳለሁኝ። እና እንደዚህ የተለያየ ስጦታ አለው ሰው።
አምባሰል፣ አንቺሆዬ፣ ባቲ፣ ትዝታ ቅኝቶች አሉ የኢትዮጵያ ሙዚቃ ውስጥና ከነዚህ ቅኝቶች ለሳክስፎን የሚከብደው ቅኝት አለ እንዴ?
የሚከብድ አለ። ያጨዋወት ስልቱ minor፣ major፣ ከዛም ደግሞ ቁልፎች ሲለዋወጥ የሚያስቸግር አለ። ለሳክስፎን ለክላርኔት ነው በይበልጥ ትንሽ የሚያስቸግረው። አሁን በክላርኔት በእርግጥ እንደነ መራዊ ወይንም እንደኛ ድሮ ለምን ጫወታ? እኔም ክላርኔት እጫወታለሁኝ። ነገር ግን ወዳጄ ነው አንደኛ፣ ሁለተኛ ያው እሱም በህይወት እንትን ሲል መራዊ ስጦት ለሌሎቹ ሁሉ እንደውም ያስተማረ መራዊ ስጦት ነው። የኔ አሁን አምባሰል የምጫወተው ለየት ያለ ነው። ያንንም የድሮ ነው የምጫወተዋለሁኝ። የኔ ደግሞ በሶስት በአራት አይነት ነው እንትን የምለው እና ስለዚህ ድሮ ሙዚቃ ከአምባሰል፣ ከትዝታ፣ ከባቲ ይሄ እንደዚህ አይነት ቁልፎቹና እንትን የሚያስቸግርና የማያስቸግር አለ። እኔ ግን እግዚአብሔር ይመስገን ሁሉንም እጫወተዋለሁ።
ሁሉንም ይጫወታሉ። ሁሉንም እንደው የሚያበላልጡት የለም። በተለይ ትዝታን ሲጫወት፣ በተለይ አንቺሆዬ፣ ባቲ።
ያው እንደምትሰሙት በፊሊፕስ ግሪክ ሀገር ነው ያሳተመው የመጀመሪያው የኔን ውብሸት ወልደ ነበረ።
ውብሸት ወርቅ አለማው።
አዎ፣ ውብሸት ወርቅ አለማው ነበር። ድሮ ማዘጋጃ ቤት አብረን ነበርን። ከዚያ ወደዚያ ነው ሄደው። ከሱ ሌላ ደግሞ ወደ ስድስት ሶስት ሸክላ ትልልቁ አለኝ፣ ስድስት ካሴት አለኝ። እንዲያውም በ instrument በሙዚቃ በዘፈን በድምፅ አለማየሁ እሸቴ፣ በ instrument የመጀመሪያ ያሳተምኩ እኔ ነኝ።
የመጀመሪያ ጊዜ።
የመጀመሪያ፣ እሱም የታተመው ግሪክ ሀገር ነው። እና ስለዚህ ከዚያ ነው ወደዚህ ነው ጥላሁን ሁሉም የሁሉም እንትን ያሉት እንደዚሁ ነበር እንጂ አሁን ከዚያ ነው ወደዚህ በጣም ብዙ ታዋቂ የሆኑ የአፍሪካ ተሞተ በላይ ሆነ እንጂ ጥላሁንን የሚተካም የለምም። የሱ ደቀ መዝሙር የሱ ምክትል ብዬም ብለው ማህሙድ አህመድ ጎበዝ ነው። እሱም መንግስትም እዚህ ላይ ደስ ይለኛል ደግፎት፣ ያው በመንግስት ደረጃ ነው አሁን ስሙን ማዕረግ ያገኘው፣ የገንዘቡ ሳይሆን የማዕረግ።
ክብሩ፣ የክብር ዶክትሬትም ተብሎ።
ዶክትሬት የሚባለው እና እንደዚህ እንደዚህ የሚገባቸው ሰዎች አሉ። ልክ ነው። ከዚያንም ወደዚህ ተረስተው የቀሩ አሉ። ለምሳሌ በሁሉም እንግዲያው በትምህርት ከሆነ ከሁላችን የሚበልጠን አለማየሁ እሸቴ ነው። እኔ እንጃ እንደ እኔው የተረሳ እሱ ነው። እና እኔ አሁን ዶክትሬት ስጡኝ ገለበሌም ምንም የሚሰራልኝ ነገር ስለሌለ እኔ ለኢትዮጵያ ሕዝብ አገልግዬ ጥሩ ስም ይዤ ከዚህ ዓለም መሰናበት ብቻ ነው የምፈልገው።
እርስዎ ግን እኮ ከሳክስፎን ውጪ በብሔራዊ ቲያትር ውስጥ በድምጽ ድሮ ይሸልሉ ነበር ይባላል። በተለይ ሽለላ ላይ።
እንግዲህ ሁላችንም ብሔራዊ ቲያትር ሁለገብ ነው እንትን የምንለው። እኔ የቴዎድሮስ ሸላይ ነበርኩኝ። በሽለላም ቴዎድሮስ ቲያትር ሲሰራ መራዊ ስጦት ቅርጹ በቃ ቆንጆ ነገር ስለሆነ ሁለገብ የሴት አርቲስቶች አንድ ብቻ እንትን ነበረች፣ እሷም ሞተች። ማነች? ሰላማዊት። ሌሎቹ አሁን አስናቀሽ እነ ማንትሴ ከደጃች ሰፈር ከዚያ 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 ሰባስበን ነው ማዘጋጃ ቤት ታዋቂ፣ በኋላ star ሆና ሞተች። እሷም።
እንደ ኢየሩሳሌም እንደ አክሱም ጽዮን ሳሌም።
በጣም ጎበዝ ታላቅ አርቲስት ነች።
ያን ጊዜ ወንዶቹ ነበሩ እንደ ሴት።
ወንዶቹ
መራዊ ስጦት፣ ነጋሽ መራዊ።
እስከዚህ ድረስ ነበረ የዚያን ጊዜ ሁለገብ በዘፈኑም በእንትኑም የነበሩ ዘፋኞቹም አርቲስቶቹም ወንዶቹም ሴቶቹም ሁሉም አጠቃለው ነው የሚሰሩት።
እንደው ትዝ ይልዎታል? አሁን እንደው ለመሸለል ብንሞክር ከሳክስፎኑ ውጪ።
ድምፄ የማሆን እሺ አይልም እንጂ ሞክረዋለሁ።
እውነት ትንሽ እንሞክረውና።
በለው በለው ኧረ ወይ ግጥም፣ እዚያው ማዶ ሆኖ ክፉ ሰው ሲጠራን እዚህ ማዶ ሆኖ ክፉ ሰው ያለው መጠርጠር ነውና የማይቀር ነውና ይህ ነገር ለእኛ ነው። ኧረ ተው፣ ኧረ ተው።
በለው በለውና አሳጣው መድረሻ፣ የሰው ልክ አያውቅም ባለጌና ውሻ።
እንደዚያ እንደዚያ ነበር የምንለው ነበረ። በጣም ልክ ነህ። እኔ ግጥም እረሳለሁ።
ያቺ ከእርሶ ጋር እንግዲህ የኖረችው ሳክስፎን ምንድን ነው የሆነችው መጨረሻ ላይ? ሸሁ እንደውም አንድ ሌላ ሳክስፎን ሸልመውት ነበር፣ እሱም ተሰረቀ። እስቲ ይህችን ታሪክ ያጫውቱ።
በጣም የሚገርም ነው። እኔ አዲስ ሳክስፎን አሮጌ ነበረ ይዤ ስሰራ ሼክ መሐመድ ምንድን ነው ቋቋቋቋ ሲል ሰምቶ በ8 ቀን ውስጥ አስመጡልኛል አዲስ ሳክስፎን።
ከውጭ ሀገር?
ከውጭ።
ከዚያም በኋላ ወዲያው ቃኘውና ወደዚያው እዚያው ሰራሁበት። መለማመድ ያስፈልግ ነበር። ከዚያም በኋላ በቃ ስኖር ስኖር በሱ ስሰራ ሸራተን ወደ አሜሪካና ወደ ውጭ የሚሄዱ አሉና እባክህ እንደው እኔ አልችልም፣ አንደኛ ትንሽ አሞኛል ዛሬ አልችልም ብዬ ስል በግዱ ይዘው ይሄዱ። ባህታ ገብረ ሕይወትና ሌሎቹም ሌሎቹም ነበሩበት። ኋላ ከዚያ አመሸንና ስመጣ እዚሁ በሬ ላይ ገንዘብ ጨምርልኝ አለ እንትን መንገድ ላይ ሾፌሩ። ሰጥተውህ አይደል እንደ የመጣኸው? እኔ ከኔ የምሰጥህ ለምንድን ነው የምሰጥህ? የኔ ጉዳይ አይደለም፣ ያዘዙ እነሱ ናቸው ብዬ ስላልኩት እዚህ በሩን ወርጄ ሳንኳኳ አስነስቶ ሳክስፎኑን ይዞ ይዞትልም አለ።
ይዞትልም አለ።
ከዚያም በኋላ ፖሊስ ዋና አዛዥ በሙሉ ታክሲ ነጂን ታሰሩ። ብዙ በጥቅም እንትን ያሉ አንዳንድ ባለጌ እንትኖች በገንዘብ ተዳሉ። በቃ ፍንጩ ከተገኘ በኋላ እንትን አሉ። ስሙን ንገሩኝ ብዬ ስል እነዚያም ፈሩት። ያንን ኮማንደርስ ነው ስለተባለ ያ ኮማንደሩም ለ30,000 ብር ነው ያህል ነገር ነው ያገኘበት ያን ሳክስፎን።
ጉቦ ጉቦ ይቅርባችሁ እባካችሁ።
ለቀቁት። በቃ ቀረ ቀረ። ከዚያን ወደዚህ እኔ alto ብዙ ሶስት መሳሪያ ስላለኝ alto ም ስለምጫወት በ alto ስሰራ ሼክ መሐመድ በቃ እንደዚህ ወሰዱብኝ ስለው አስመጣልሃለሁ ይመጣልሃል ብሎ ስላሉኝ እዛ ስጠባበቅ ምንም ነገር ሳጣ በቃ በግብዣ መልክ ወደ አውሮፓ ሄድኩኝ። እነዚህ አሁን ካሉኝ ግሩፖች ጋር ስሰራ ቆየውና አንድ 2 ወር ቆይቼ ስመለስ እንዴት እንደዚህ ጥለህ ትጠፋለህ ምናምን ሲል ማናጀሩ እንትን እንዲያውም አሁንም ሊሄድ ነው በእኔ ምትክ ያውና አክሊሉን የያሬድ ትምህርት ቤት አስተማሪ ነው። እሱን ተክቻለሁ አይደለም እንዲህ ምንድን ነው ችግሩ? እንዲ አሁንም እንዲህ መሄዴ ስለሆነ እሱ ይስራ ብዬ ሄድኩኝ። ከዛን ወደዚህ ለሼኩም እንጃ የሆነ ነገር ነገሯቸው መሰለኝ። ስመለስ ያው አልተገናኘንም እና ራሴ እዚያው በራሴም ገንዘብ እነዚህም በማህበሩ ከነዚህም ረዱኝና ሳክስፎኑን ገዛው። እንዲያውም ለእኔም ብቻ ሳይሆን ለልጄም ገዝቼ መጣሁ።
ልጆ ይጫወታል ሳክስፎን?
ይጫወታል እና አሁን አዲስ ሳክስፎን የኔ ያለኝ ያንን እንደወሰዱት ቀረ ማለት ነው።
ሳክስፎን ግን ብዙ አይነት አለ። ምን ምን አይነት የሳክስፎን አይነቶች አሉ?
ሳክስፎን baritone አለ፣ sax tenor አለ፣ alto አለ፣ soprano sax አለ፣ አይነቶች አሉት።
የእርሶ ሳክስፎን ምንድን ነው የሚባለው?
የኔ alto ም አለኝ፣ sax tenor ም አለኝ።
ሁሉንም ሁለቱንም ነው የሚጫወተው?
ሁለቱም አለኝ። ክላርኔትም አለኝ። ክላርኔት ሁለት አለኝ። Sax alto አንድ አለኝ። Tenor አለኝ የምጠቀምበት።
ይሄ መሳሪያ ግን በጣም ያው እንደምናውቀው ትንፋሽ በጣም ይጠይቃል። የተፈተኑበት ጊዜ የለም መድረክ ላይ እንደው ረጅም ትንፋሽ አስፈልጎ?
እኔ እንደውም በረጅም ትንፋሽ እንትን ብዙ የምደነቅበት ነው። እንደውም ፒያቶ አለኝ እኔ። ሳክስፎን ይሄን ያህል አስቸጋሪ አይደለም። የመጀመሪያው በቃ ጎበዝ ከተባሉት አንዱን የነበርኩኝ።
አንዳንድ ሳክስፎን ተጫዋቾች አውራጣታቸው ያብጣል። ምንድን ነው እሱ? ይሄ መሸከም የሚሸከሙበት ነው?
እዚህ ላይ የተሸከመበት እኔም አሁን ነው እንጂ ቋር ነበር እዚህ ላይ።
በቃ ድርቅ ይላል አውራጣታችሁ። ከዛ ይለምዳል።
እዚህ ላይ በዚያው ይለምዳል። ቤትም እጫወታለሁ። የሆነ ሆኖ በቃ ወንበር ላይ ሆኜ ሰራ የለም እኔ ትንሽ ያው ደከም አለኝና ልምምድ ስላላደረኩ እንትን አለኝ እንጂ።
ውጪ በሁሉም ዓለም ሰርተዋል ተዟዙረው።
104 ሀገር ከኮሪያ ኪሚልሱንግ ሀገር ከኮሪያ ጋር ከሱ ጋር ነው 104 ሀገር ሂሩትና እኔ እንዲያውም ሜዳሊያ የወርቅ ሜዳሊያ ነው የተሸለምኩት ከኪሚልሱንግ ኮሪያ እንትን ደርግ ጊዜ ነው እሱ።
እዛ የኢትዮጵያን ሙዚቃ በመጫወት ነው። የውጭ ሀገር ይሞክራሉ እንደ ውጭ?
እኔም አልሰራው የለም።
ምንም የሚቀሩት የለም።
ሁሉንም እንኳን ይቅርና ብሔራዊ ቲያትር ሆነን የምንሰራው 300 piece ነበር።
ምን ያህል ልጆች ነው ያሉት አሁን እርስዎ?
እኔ እግዚአብሔር ይመስገን አራት ወንድና ሶስት ሴቶች አሉ።
ጋሽ ጌታቸው በጣም እናመሰግናለን ለሰጡን ጊዜ።
እንዳልረሳ ላደረጋቸው ለሸገር ሬዲዮና እናንተም ምስጋናዬን አቀርባለሁ። አመሰግናለሁ።